የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊና ታሪካዊ እሴቶቿን በማስተዋወቅ ረገድ እያደረገች ያለውን ጥረት አጠናክራ እንደምትቀጥልበት አስታወቀች። የጥምቀት በዓል በዩኔስኮ መመዝገቡን በተመለከተ ቤተ ክርስቲያኗ የተለያዩ ዝግጅቶችን በሚሊኒየም አዳራሽ አካሂዳለች። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ተስፋዬ አባተ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሃይማኖታዊ ተግባራት ጎን ለጎን ታሪካዊ እሴቶቿን እያጎለበተችና ዓለም አቀፍ እውቅና እንዲያገኙ እየሰራች ነው። አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከምታከብራቸው በዓላት አንዱ የሆነውን የጥምቀት በዓል በዩኔስኮ የማይዳሰስ የዓለም ቅርስነት እንዲመዘገብ አድርጋለች። ጥምቀት በዩኔስኮ መመዝገቡን በማስመልከትም ቤተ ክርስቲያኗ ባዘጋጀችው ስነ ስርዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንዳሉት ቤተ ክርስቲያኗ እያደረገች ያለችውን ቅርሶችን የማስተዋወቅ ጥረት ተግባራዊ ውጤት እያስገኘ ነው። ቀደም ሲል የመስቀል ደመራ በዓል በዩኔስኮ መመዝገቡን ያወሱት ፓትርያርኩ የጥምቀት በዓል መመዝገቡን ቤተ ክርስቲያኗንና ኢትዮጵያን ይበልጥ ለዓለም ለማስተዋወቅ ጉልህ ሚና አለው ብለዋል።
ይህ ስጦታ ከእግዚአብሔር ዘንድ ለታላቋ ሀገር ለኢትዮጵያ እንደዚሁም ለኦርቶዶክስ ልጆችና ለመላው ኢትዮጵያውያን የተሰጠ ልዩ የእውቅና ሽልማት ነው። ይህ እውቅና ከዛሬ ጀምሮ የዓለም ማህበረሰብ ወደ ኢትዮጵያ እና ወደ ሃይማኖቷ፣ ወደ ሕዝቦቿና ወደ ታሪኳ እንዲገሰግስ የሚያደርግ ነው።
የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው በዓሉ በዩኔስኮ እንዲመዘገብ ጥረት ላደረጉ አካላት ምስጋና አቅርበዋል።
የጥምቀትን በዓል ሃይማኖታዊና ባህላዊ ትውፊት በቀዳሚነት ጠብቃ ለዚህ ትውልድ እንዲደርስ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በታላቅ አክብሮት እያመሰገንኩ፣ ብፁዓንና ቅዱሳን አባቶች፣ ሊቃውንት ቤተክርስቲያናት፣ ወጣቶች እንዲሁም መላ የሀገራችን ሕዝቦች በድጋሚ እንኳን ደስ ያላችሁ ለማለት እፈልጋለሁ።
በበዓሉ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ቤተ ክርስቲያኗ ለምታደርገው ልማታዊ እንቅስቃሴ አስተዳደሩ አስፈላጊውን ድጋፍ ያደርጋል ብለዋል። በእምነት ተቋማት መካከል ግጭት ለመፍጠር የሚንቀሳቀሱ አካላትን ሕብረተሰቡ ሊታገላቸው ይገባልም ነው ያሉት።
ሙስሊም ወንድሞቻችን ኢትዮጵያ ናቸው። እነሱ ሲያዝኑ እኛም እናዝናለን። ቤተ ክርስቲያን ስትቃጠል ስትፈርስ እናዝናለን። እነዚህ በመልካም ስንዴ መካከል ያሉ እንክርዳዶች እኛ ጊዜ የሰጠናቸው እንደሆነ እየበዙ ይሄዳሉ። እንዳይበዙ እዛ በመልካም ስንዴ ውስጥ እድል ፈንታ እንዳይኖራቸው እኛው ተባብረን መንቀላችንን እንቀጥል።
የጥምቀት በዓል በዩኔስኮ መመዝገቡ እንዳስደሰታቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ገልጸዋል።
ክርስቲያኑና ሙስሊሙ ወንድማማች ነው። ሴቱም እህትማማች ነው። ወጣቱም ወንድማማች ነው። አዛውንቱም ተደጋጋፊ፣ ተዛዛኝ፣ የሚረዳዳ፣ የሚከባበር ሆኖ ነው የምናውቀው። በዛው መሰረት ዛሬም ለእናንተ ደስታ ለመካፈል በክብር ስለተጠራው እዚህ መጥቻለሁ። እንኳን ደስ ያላችሁ።
አጠመቀ የጥምቀት ሐዲስ።